ጌታ ይሁን። እንደምናችሁ? አምላካችን እግዚአብሔር ስሙ የተባረከ ይሁን። ትልቅ እድል ነው በእግዚአብሔር ቃል ዙሪያ መቀመጥ፣ ከማዕዱ መካፈልና ስለ እናንተ እዚህ ስላላችሁት ቅዱሳን ጌታን እጅግ አድርጌ አመሰግናለሁ። ኤፌሶንን ታወጡና ምዕራፍ 3 ከ1 እስከ 13 ያለውን እናነብና ወደ እግዚአብሔር ቃል እንሄዳለን ማለት ነው። በጌታ ስም አነብላችኋለሁ። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታውቅ ዘንድ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። ሁላችንም ራሶቻችን ዝቅ አድርገን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ ይህን እጅግ የከበረ ቃልህን ስለሰጠን ስምህ ብሩክ ይሁን። አባቶ የስጋና ደም ሊገልጥልን ስለማይችል አሁንም በዚህ መንፈስ ጌታ እግዚአብሔር በመንፈስ በመካከላችን እንድትመላለስ እጸልያለሁኝ። ለእኛ መታነጽ ላንተ ክብር ይሁን። በክርስቶስ ኢየሱስም ጸለይን። የኤፌሶንን መጽሐፍ መግቢያውን እንደተመለከታችሁ በጣም ተስፋ አደርጋለሁ እንደተማራችሁ። የኤፌሶን መልእክት ጳውሎስ ከጻፋቸው 13 ደብዳቤዎች እንዲሁም ደግሞ ሌሎቹም ሐዋርያት ከጻፏቸው በጣም የሚለይበት ትልቁ ምክንያት ምንድነው ከተባለ አጠቃላይ በምድር ላይ በየትኛውም ዘመንና በየትኛውም ስፍራ ላለች ቤተክርስቲያን የሚሆን መልእክት ነው። ምን ማለት ነው? የአንዲት አጥቢያ ጉዳይ አይደለም የተካተተው። ለምሳሌ ቆሮንቶስ ውስጥ ወይም ገላትያ ላይ ወይም ተሰሎንቄ ላይ ወይም ሌሎቹ መልእክቶች ላይ የአንዲት አጥቢያ ጉዳዮች ተካቶ ትመለከታላችሁ። እዚህ ላይ ግን አጠቃላይ ዓለም አቀፋዊ ስለሆነችው የክርስቶስ ቤተክርስቲያን የሚናገር መጽሐፍ ነውና በጣም የጠለቀ ሐሳብ ያለበት መጽሐፍ ነው። ይሄንን 13ቱን ቁጥሮች በአምስት ንዑሳን ርዕሶች ነው ከፋፍዬ በዚህ ምሽት እንድንመለከት የምፈልገው። የመጀመሪያው የሐዋርያውን ሚና ነው የምንመለከተው። የጳውሎስ ሚና ምንድን ነው የሚለውን። ሁለተኛ የሚስጥሩን መገለጥ ነው ከቁጥር 3 እስከ 5 ባለው ደግሞ የምንመለከተው። ከዛ የጳውሎስን አገልግሎት ደግሞ ከቁጥር 7 እስከ 9 እንመለከታለን። በአራተኛ ደረጃ የሚስጥሩን ዓላማ ከቁጥር 10 እስከ 12 እናገኝና መጨረሻ ላይ የማበረታቻ ቃል እናገኛለን ቁጥር 13 ላይ። በዚህ outline መሰረት ነው የምንካፈለው። ጳውሎስ እዚህ ቦታ ላይ ራሱን በማስተዋወቅ ይጀምራል። ምንድነው የሚለው? የክርስቶስ ኢየሱስ እስር የሆንኩ ብሎ ይናገራል። እንደምናውቀው ጳውሎስ ከጻፋቸው 13 ደብዳቤዎች አራቱ ደብዳቤዎች የእስር ቤት ደብዳቤ ወይም prison epistles ይባላሉ። እነዚህም ኤፌሶን፣ ቆላሴስ፣ ፊልጵስዩስና ፊሊሞና መልእክቶች ናቸው። እነዚህ አራቱ ደብዳቤዎች የእስር ቤት ደብዳቤዎች ይባላሉ። ጳውሎስ እስር ቤት እያለ የጻፋቸው ስለሆኑ ፊሊሞና ላይ ሲጀምር ልክ እንደዚሁ የክርስቶስ ኢየሱስ እስር የሆንኩ ብሎ ነው የሚናገረው። እዚህ ውስጥ የምትመለከቱት ራሱ ትልቅ ጥበብ አለ። ምክንያቱም አንደኛ ጳውሎስ የእስሩ ምክንያት የራሱ ጣጣ የራሱ ጉዳይ ሳይሆን ከወንጌሉ ጋር ከክርስቶስ ኢየሱስ ስም ጋር የተያያዘ እንደሆነ ይናገራል። ሁለተኛ ደግሞ የታሰረው በሰዎቹ ሳይሆን ጳውሎስን ያሰሩት የክርስቶስ እስር ነው።
ጌታ ነው ያሰረኝ ነው የሚለው በላይ አነጋገር። እዛ ቦታ እንዲገኝ ያደረገው ጌታ ነው። እስር ቤት ውስጥ እንዲገባ ያደረገው ጌታ ነው። ሰዎች አይደሉም የሱን destiny የሱን ሕይወት የሚወስኑት፣ ጌታ ነው። ስለዚህ በክርስቶስ የተያዝኩኝ፣ እንደውም ሌላ ቦታ ላይ በክርስቶስ የተማረከ በክርስቶስ ምርኮ የሆነ አድርጎ ራሱን ያቀርባል። ስለዚህ ጳውሎስ በመሰረቱ የሰው እስረኛ አይደለም፣ የክርስቶስ ኢየሱስ እስረኛ ነው። ድል በመንሳቱ በስፍራ ሁሉ የሚያዞረን ይላል ሁለተኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ ስትመለከቱ፣ ማለት ሁለተኛ ቆሮንቶስ ምዕራፍ 3 ላይ ምን ማለቱ መሰላችሁ? ክርስቶስ በየስፍራው የሚያዞረን ድል ስለነሳን ነው፣ ስላሸነፈን ነው፣ ስለማረከን ነው ይላል። ስለዚህ ጳውሎስ ቢፈታም ቢለቀቅም የማን እስረኛ ነው? የክርስቶስ እስረኛ ነው። ጳውሎስ እስር ቤት ስላለው ሕይወት አይደለም የሚያወራው። አጠቃላይ የሱ ሕይወት በክርስቶስ ኢየሱስ የታሰረ ነው። ምክንያቱም የሱ ምርኮኛ ነው። ከፈቃዱ ወደ ቀኝም ወደ ግራም አይልም። ለክርስቶስ የተባረከ ዕቃ የተመረጠ ዕቃ ሊሆን ስሙን ሊሸከም ተጠርቷልና እኔ ራሴን ሳስተዋውቅ ይላል ጳውሎስ የክርስቶስ እስረኛ ብሎ ራሱን ያስተዋውቃል ማለት ነው። ነገር ግን እዚህ ቦታ ላይ ሌላ መግለጫ አለ አብሮ የሚሰጠው፣ በእናንተ ምክንያት ይላል። ስለ እናንተ ስለ አሕዛብ ነው የታሰርኩት የሚል ደግሞ ሐሳብ አብሮ ያስገባል እዚህ ቦታ ላይ። ምን ማለት ነው? ጳውሎስ በገላትያ ላይ እንደሚነግረን ገላትያ ምዕራፍ 2 ቁጥር 7 ላይ ጴጥሮስን የአይሁድ ሐዋርያ ያደረገው እግዚአብሔር ክርስቶስ ጳውሎስን ደግሞ ለአሕዛብ ሐዋርያ አድርጎ ሰጥቶታል። ስለዚህ የአሕዛብ ሐዋርያ ነው። የታሰረውም ከነሱ ጋር በተያያዘ ምክንያት ነው። ጳውሎስ እስር ቤት አንድ ጊዜ አይደለም፣ በተደጋጋሚ ገብቷል። ነገር ግን የገባባቸው ምክንያቶች በአብዛኛው የሚያያዙት ለአሕዛብ ካለው ጥሪ ጋር ነው። ለምሳሌ ሁለት ቦታዎች መጽሐፍ ቅዱስ ላይ ልንገራችሁ። አንደኛው ሐዋርያት ሥራ ምዕራፍ 21 ከቁጥር 17 እስከ 34 ስትመለከቱ ነው። እዛ ቦታ ላይ ጳውሎስን በአድማ በከፍተኛ ተቃውሞ እንዲታሰር የሆነበት ምክንያት ምንድን ነው? አሕዛብ የሆኑ ሰዎችን ከሱ ጋር ይዞ ወደ ቤተ መቅደስ አስገብቷል ስለተባለ ነው። አሕዛብን ወደ እግዚአብሔር ቤተ መቅደስ አስገብቷል፣ አይሁዳውያን ብቻ ሊገቡበት ወደሚገባ ቤተ መቅደስ አስገብቷል በሚል ነው። ለነገሩ አላደረገም። በከተማ ውስጥ ከአሕዛብ ጋር ታይቶ ስለነበረ ጳውሎስ በመቅደሱ ሲገባ አሕዛብን ይዞ ገባ ተብሎ ነው አንዱ የታሰረው። አንዱ እሱ ነው። ሁለተኛ ደግሞ ሐዋርያት ሥራ ምዕራፍ 22 ላይ ከቁጥር 21 እስከ 24 ስትመለከቱ ጳውሎስ ጉባኤ ላይ ለብዙ አይሁድ እየተናገረ እያለ ራሱን defend እያደረገ ባለበት ምን አለ? እግዚአብሔር አይሁዳውያን ስለማይሰሙ ወደ ሩቅ ወደ አሕዛብ እልክሃለሁ ብሎኛል፣ ለነሱ የምስራችን እንዳደርስ ጌታ ጠርቶኛል ሲላቸው እስከዚህ ሰዓት ድረስ ይሄን ቃል እስከሚናገር ድረስ ይሰሙት ነበር። ነገር ግን የአሕዛብን ስም ሲጠራ ይሄ ሰው ይወገድ ይሙት ብለው ከፍተኛ ጩኸት እንዳሰሙ ይናገራል ቃሉ። ስለዚህ ምን ማለት ነው? ጳውሎስ እስር ቤት የገባው ከፍተኛ መከራ የደረሰበት፣ ለነገሩ የጌታ ሐዋርያት ሁሉም በመከራ ውስጥ አልፏል። ነገር ግን የጳውሎስ መከራ ከሌሎች በጣም ይበዛ ነበር። ጴጥሮስ ታስሯል እንደምታውቁት ሐዋርያት ሥራ 12 ላይ ስትመለከቱ፣ ሌሎችም ሐዋርያት ይታሰሩ ነበር። የጳውሎስ መከራ ግን ከሁሉ ይበልጥ ነበር። እንደውም ጳውሎስ ከሁላቸው ይልቅ ደከምኩ እያለ የሚናገረው ስለዚህ ነው። ከሁሉም ሐዋርያ በላይ መከራ የደረሰበት ጳውሎስ ነው። ምክንያቱም የአሕዛብ ሐዋርያ በመሆኑ ነው። ለአሕዛብ ጥላቻ ስላላቸው አይሁዳውያን በጳውሎስ ላይ መከራውን በጣም አብዝተውበት እንደነበር ይናገራል። ስለዚህ በእናንተ ምክንያት የእናንተ አሕዛብ የእናንተ የአሕዛብ ሐዋርያ ስለሆንኩኝ የታሰርኩት እኔ ብሎ ነው የሚናገረው። ነገር ግን ይሄን ሲናገር ቶኑን ድምጸቱን ግን እንመልከት። ምን እያላቸው ነው? እየወቀሳቸው ነው? እንዲሰማቸው እያደረገ ነው? እንዲጸጸቱ እያደረገ ነው? እናንተ ጦሰኞች እያላቸው ነው? በፍጹም አይደለም። በእናንተ ምክንያት የታሰርኩት እያለ ምናልባት ብሌሙን ወይም ጦሱን ወደ እነሱ የሚያስተላልፍ ይመስላል። ላይ ላዩን ስትመለከቱት አንድ ሰው በአንተ ምክንያት እንደዚህ ሆንኩኝ ቢላችሁ ምንድን ነው የምታስቡት? የሚሰማችሁ ስሜት አለ አይደለ? ወይ ታፍራላችሁ፣ ወይ ታዝናላችሁ፣ ወይ ደግሞ defend ታደርጋላችሁ፣ ራሳችሁን ትከላከላላችሁ። ጳውሎስ እየከሰሳችሁ አይደለም፣ በእናንተ ሰበብ የታሰርኩ ሲል። ይሄንን ከምን አነጋገር ጋር ልውሰዳችሁ መሰላችሁ? ሙሴ የተናገረው ነገር ስሙኝ። ሙሴ ምን አለ? ዘዳግም 1:37 ላይ በእናንተ ምክንያት እግዚአብሔር ከነዓንን እንዳላይ ተቆጣኝ ይላቸዋል ለአይሁዳውያን።
በእናንተ ጦስ በእናንተ ምክንያት ነው ከነዓን እንዳልገባ እግዚአብሔር የማለብኝ ይላቸዋል። ያ አነጋገር የክስ ነው። ሙሴ የሚናገረው በደስታ ስሜት አይደለም። በእናንተ ጦስ በእናንተ ምክንያት ከነዓን እንዳልገባ እግዚአብሔር ፈረደብኝ ይላቸዋል። ስለዚህ አንገታቸውን የደፉ እንደሚሰሙት መገመት እንችላለን። በእናንተ ምክንያት እኮ ማልገባው፣ እናንተ ትገባላችሁ፣ እኔ ግን አልገባም። እግዚአብሔር አትግባ ያለኝ በእናንተ ምክንያት ነው ሲላቸው ማፈራቸው አይቀርም። እዛ ቦታ ላይ ሙሴ ወደ ከነዓን መግባት እየፈለገ ነው ያልገባው። ስለዚህ ስሜቱ፣ ቶኑ፣ ድምጸቱ የቅሬታ ነው። ጳውሎስ ግን በመታሰሩ አልከፋውም። ምክንያቱም በመታሰሩ በጣም ብዙ አትርፏል። ሌላ ቦታ እንደሚነግረን ብዙዎችን ወደ ወንጌል እንዲያመጣ ምክንያት አድርጎታል። ለነገሩ ጳውሎስ ቢታሰርም ቢፈታም ቢያገኝም ቢያጣም ቢዋረድም ቢከብርም በሁሉም ነገር ኑሮ ይበቃኛል ማለት የተለማመደ ሰው ስለሆነ የሚያማርርበት ሁኔታ ውስጥ አይደለም ያለው። በዚህ ላይ ደግሞ በእናንተ ምክንያት የክርስቶስ እስር የሆንኩ እኔ ለእግዚአብሔር እንበረከካለሁ ነው የሚለው። በእናንተ ምክንያት እስረኛ የሆንኩት እጸልይላችኋለሁ ነው እንጂ አሳቅላለሁ አይደለም የሚለው። ማሳቀል የሚባል ነገር ታውቃላችሁ? በእናንተ ጦስ እስረኛ ሆኛለሁና ይፍረደኝ እግዚአብሔር እያለ አይደለም ጳውሎስ፣ እየባረካቸው ነው። ስለ እናንተ እየተንበረከኩ ነው። በእግዚአብሔር ፊት እያሳሰብኩላችሁ ነው፣ እየማለድኩላችሁ ነው የሚለው። ስለዚህ ጳውሎስ በእናንተ ምክንያት እስረኛ ሆንኩኝ ሲል እያማረረ አይደለም፣ እየወቀሳቸው አይደለም። ነገር ግን እንዴት እግዚአብሔር በዛ ውስጥ እንደሚያሳልፈውና በእነሱ ሰበብ ደግሞ የሚያገኘውን በረከትም ጭምር አብሮ መናገሩ እንደሆነ መመልከት መቻል ይኖርብናል። ስለዚህ ጳውሎስ በጸጋ ነው የተቀበለው፣ ደስ ብሎታል። ለፊልጵስዩስ ሰዎችም ሲጽፍላቸው እንደዚህ ይላል፣ እኔ ለእናንተ ሲባል ይላቸዋል። የፊልጵስዩስ ሰዎችን ደግሞ ምዕራፍ 2 ላይ ሕይወቴ እንደ መጠጥ ቁርባን መስዋዕት ቢፈስ ደስ ይለኛል። መታሰር አይደለም፣ መታሰር ሌላ ጉዳይ ነው። ልክ እንደ መስዋዕት ቁርባን ሕይወቴ ቢፈስ፣ ደሜ ቢፈስ፣ በእግዚአብሔር ፊት ብሰዋ ስለማን? ስለ እናንተ ደስ ይለኛል ይላቸዋል። ስለዚህ ጳውሎስ በአሕዛብ ምክንያት ስለሚደርስበት መከራ እያማረረ ሳይሆን ይልቁንም ደስታው የበለጠ እጥፍ እየሆነ ነው። በእናንተ ምክንያት ታስሬያለሁ፣ ነገር ግን ክብሩ ለእግዚአብሔር ይሁን፣ ምክንያቱም ጸጋ በዝቶለታል በዛ ሁሉ ውስጥ። ይሄንን የጳውሎስን ሁኔታ የመጀመሪያዎቹ ሁለት ቁጥሮች ይነግሩናል። ከዛ የሚስጥሩን መገለጥ ደግሞ ተከታዮቹ ቁጥሮች ይነግሩናል። በነገራችን ላይ ጳውሎስ ሚስጥር ወይም mystery የሚለውን ቃል በጣም ይወደዋል። አዲስ ኪዳን ላይ ይሄን ቃል በብዛት የሚጠቀመው ሐዋርያው ጳውሎስ ነው። ይሄን ቃል በጣም በመግለጽ ይታወቃል ጳውሎስ ሚስጥር ወይም mystery የሚባለውን ነገር። በመሰረቱ ምንድነው ትርጉሙ ሚስጥር የሚለውን ነገር መረዳት አለብን። ሚስጥር ማለት በእኛ context በእኛ አውድ ስንመለከተው ሚስጥር ነው ብዬ ለእሷ አንድ ነገር ብነግራት ምን ማለቴ ነው? ከእናንተ ከብዙዎች ተደብቆ ለአንድ ሰው የተነገረ ማለት ነው ሚስጥር። በእግዚአብሔር ቃል ውስጥ ግን ሚስጥር እንደዛ አይደለም። ጥቂት ሰዎች የሚያውቁት ማለት አይደለም ሚስጥር ማለት። በደንብ ስሙኝ። ሚስጥር ሲባል በእኛ ቋንቋ፣ በእኛ አውድ፣ በእኛ መረዳት ብዙ ሰዎች የማያውቁት የተወሰኑ ሰዎች የተካፈሉት አንድ ነገር ማለት ነው። በእግዚአብሔር ቃል ላይ ግን ሚስጥር ሲባል የሆነ ጊዜ ተሰውሮ የነበረ አሁን ግን የተገለጠ ማለት ነው። ሚስጥር ማለት የሆነ ወቅት ላይ ለሁሉም ተሰውሮ ነበር፣ አሁን ደግሞ ለሁሉ እንዲገለጥ የሆነ ነገር ማለት ነው ሚስጥር ማለት። ጳውሎስ በዚህ sense ነው ሚስጥር የሚለው። የሆነ ወቅት ላይ ተሰውሯል፣ አልታወቀም። ከዛ በኋላ ግን ተገለጠ የሚለውን ሐሳብ ነው የሚናገር እና በጣም ብዙ ሚስጥሮች አዲስ ኪዳን ላይ ተገልጠዋል። ለምሳሌ የእግዚአብሔር መንግስት ሚስጥር የሚላል ጌታችን በትምህርቱ ላይ መንግስተ ሰማያት የመንግስተ ሰማያት ሚስጥር ለእናንተ ማወቅ ተሰጥቷችኋል ብሎ ሚስጥር ይለዋል። እንደገና ደግሞ የሙታን ትንሣኤ ሚስጥር ተሰሎንቄ ላይ የመነጠቅ አይነት ሚስጥር፣ የእስራኤል ተሐድሶ ሚስጥር፣ እነዚህ ሁሉ ሚስጥሮች አሉ። እዚህ ቦታ ላይ ግን ጳውሎስ የሚናገረው ሚስጥር የአካሉ ማለት የቤተ ክርስቲያን አሰራር ጉዳይ ነው ሚስጥር ተብሎ የተገለጠው። እዚህ ቦታ ላይ ሚስጥሩ ቅድም ስናነበው እንደሰማችሁ ሚስጥሩ የሚለው አሕዛብና አይሁድ በአንድ አካል ወደ እግዚአብሔር መንግስት የመግባታቸውና የክርስቶስን በረከት የመካፈላቸውን ጉዳይ ነው ጳውሎስ ሚስጥር ብሎ የሚናገረው። ይሄ ሚስጥር ባለፉት ትውልዶች ተሰውሮ ነበር።
ባለፉት ትውልዶች ለነበሩ አገልጋዮች አልተገለጠም ነበር። በደንብ ስሙኝ። አይሁዳውያንን ብትጠይቋቸው፣ አንድን አይሁዳዊ ብትጠይቁት መንገድ ላይ ቆማችሁ እንደዚህ ይላችሁ ነበር። አንተ ማነህ ብትሉት ከምድር አሕዛብ ሁሉ መካከል የተመረጥኩኝ፣ ብቻዬን የእግዚአብሔር መንግስት እንዳጣጥም፣ የእግዚአብሔርን በጎነት እንዳጣጥም፣ የእግዚአብሔር ልጅ እንደሆን የተመረጥኩኝ ይላችኋል። ሌላውስ ዓለም ብትሉት ደግሞ ሌላው ዓለም ደግሞ እግዚአብሔር የጠላው ፊቱን ያዞረበት ብሎ ይነግራችኋል። ሌላው ዓለምና እሱ የማይገናኝ፣ እሱ ደሴት ፈጥሮ የተቀመጠ፣ ሌላው ዓለም ሁሉ የራቀ አድርጎ ያስቀምጣል አንድ አይሁዳዊ። ብሉይ ኪዳን ላይ አይሁዳውያንና አሕዛብ በጥላቻ ውስጥ ያሉ ናቸው። አይሁዳውያን አሕዛብን ይንቃሉ፣ አሕዛብ ደግሞ በምላሹ አይሁዳውያንን ይጠላሉ። እነዚህ ንቀት፣ እነዛ ጥላቻ አላቸው። ስለዚህ ብሉይ ኪዳን ላይ ያሉ ሰዎች አሕዛብና ሕዝቡ ወይም እስራኤል በአንድነት የእግዚአብሔር መንግስት እንደሚወርሱ፣ በአንድነት የእግዚአብሔር በረከት እንደሚካፈሉ አልገባቸውም፣ አልተገለጠላቸውም። ነገር ግን አልተገለጠላቸውም ማለት አልገባቸውም እንጂ እግዚአብሔር በዛን ጊዜ አላቀደውም ማለት ግን አልነበረም። በደንብ ስሙኝ እዚህ ጋር። እግዚአብሔር ብሉይ ኪዳን ላይ ራሱ ፍንጭ ሰጥቷል። እግዚአብሔር ለአንድ ሕዝብ ብቻ እንዳልሆነ አምላክነቱ ብሉይ ኪዳን ላይም ፍንጭ ሰጥቷል። ነገር ግን አልገባቸውም። አንዳንድ ቃሎች ብሉይ ኪዳን ላይ ተነግረው የብሉይ ኪዳን ሰዎች ግን ያልተረዷቸው ነገሮች አሉ። ተነግረዋል፣ ተቀምጠዋል። ነገር ግን በደንብ ያልገባቸው አሉ። ለምሳሌ ስለ መሲሁ ስናነሳ የመሲሁን መከራ፣ መሲሁ በመከራ እንደሚያልፍ፣ the suffering Messiah ወይ ደግሞ በመከራ ውስጥ የሚያልፍ መሲህ እንደሆነ አይሁዳውያን አያውቁ። ነገር ግን ኢሳይያስ 53 ለምሳሌ ይናገራል አይደለ? ተጨነቀ፣ ተሰቃየ ምናምን እያለ ይናገራል። እንደሚታረድ በግ እንደተቆጠረ ይነግረናል። በመከራ ውስጥ እንደሚያልፍ ይነግረናል። ነገር ግን አይሁዳውያን የሚያውቁት የሚጠባበቁት መሲህ ምን አይነት ነው? ድል አድራጊ፣ ኃይለኛ፣ የሮማን አገዛዝ ነፃ አውጥቶ የራሱ መንግስት የሚመሰረት፣ ወታደሮች ያሉት ገናና ንጉስ ነበር የሚጠብቁት። ክርስቶስ በአህያ ላይ ተቀምጦ ራሱን ዝቅ አድርጎ ሲመጣ ያልተቀበሉት ለዛ ነው። የሚጠብቁት እነሱ በፈረስ ላይ የሚቀመጥ፣ ገብቷቸዋል። ድል አድራጊ፣ ሁሉን የሚገድል፣ ጠላቶችን በፊቱ የሚረሽንና የሚገድል እንጂ ራሱ የሚሞት፣ ራሱ እርቃኑን የሚሰቀል መሲህ አያውቁም፣ አይጠብቁም። ነገር ግን ተጽፎላቸው ነበር። መዝሙር 22 ላይ ተጽፏል። ኢሳይያስ 53 ተጽፏል። ነገር ግን አልገባቸውም። አብዛኛው ስዕል ተሰውሮባቸው ነበር። እንደ ታተመ መጽሐፍ ሆኖባቸው ነበር። አይኖቻቸው ተይዘው ነበር። ልክ እንደዚሁ አሕዛብና አይሁድ በአንድነት ወደ እግዚአብሔር መንግስት እንደሚገቡ ተጽፎ እያለ ብሉይ ኪዳን ላይ አልገባቸውም። እንዴት ተጽፎ ነበር ካላችሁ ለምሳሌ ጥቅሶች ልስጣችሁ። መዝሙር 67 ከቁጥር 2 እስከ 3 ስትመለከቱ፣ መዝሙር 67 ሙሉን ብታነቡት ራሱ ምንድን ነው የሚለው? አሕዛብና ህዝቡ፣ ህዝቡ የሚለው እስራኤልን ነው። አሕዛብ የሚለው pagan nation ነው። አሕዛብና ህዝቡ በአንድነት ወደ እግዚአብሔር መንግስት እንደሚመጡ ተናግሯል መዝሙር 67። ነገር ግን አልገባቸውም። እንደገና መዝሙር 117 ቁጥር 1 ላይ አሕዛብና ህዝቡ በአንድነት ያምልኩህ የሚል ቃል ተጽፏል። አንድ ሆነው በአንድነት። እንደገና ኢሳይያስ 11 ቁጥር 10 ላይ፣ ኢሳይያስ 11 ቁጥር 10 ላይ አሕዛብ በመሲሁ እንደሚመኩ፣ በእሴይ ልጅ ከእሴይ ስር በሚወጣው ቁጥቋጦ እንደሚመኩ ተጽፏል። አልገባቸውም። እሱ ብቻም አይደለም። ገና ሲጠራቸው እግዚአብሔር እኮ ያላቸው ምንድን ነበር? እናንተ የካህናት መንግስት ትሆናላችሁ አይደል ያላቸው? ካህን ማለት ምን ማለት ነው? Mediator ነው፣ መካከለኛ ነው። እናንተ ከቀረው አሕዛብ ጋር ድልድይ ሆናችሁ የቀረውን ዓለም ወደ እኔ ታመጣላችሁ ነበር ጥሪያቸው። በደንብ ስሙ። እዚህ ጋር የአይሁድ ጥሪ ብሉይ ኪዳን ላይ እንደ ካህን እንዲያገለግሉ ነው። ካህን ለራሱ አይደለም የሚኖረው፣ ለራሱ አይደለም የሚጸልየው፣ ለራሱ አይደለም መስዋዕት የሚያቀርበው፣ ለራሱም ለሕዝቡም ነው። ስለዚህ እግዚአብሔር ምን ብሏቸው ነበር አይሁዶችን ሲጠራቸው? ገና ዘጸአት ምዕራፍ 19 ቁጥር 5 ላይ ስታነቡ ምድር ሁሉ የኔ ናት፣ እናንተ በእኔና በቀረው አሕዛብ መካከል ቻናል ትሆናላችሁ፣ ማስተላለፊያ ቧንቧ ትሆናላችሁ። የእግዚአብሔርን በጎነትና ቸርነት፣ የእግዚአብሔርን አስደናቂ ነገር ለአሕዛብ የሚናገሩ ሊያደርጋቸው ነበር እግዚአብሔር የፈለገው። እነሱ ግን ከቀረው አሕዛብ ራሳቸውን ነጥለው ድልድይ በመስራት ፋንታ ግንብ ሰሩ፣ ራሳቸውን አጠሩ።
ሌላው አሕዛብ ወደ እነሱ እንደሚገባ አልመሰላቸውም ነበር። አዲስ ኪዳን ላይ ግን በአዲስ ኪዳን መነጽር መንፈስ ቅዱስ ወርዶላቸው ቅዱሳን ሲመለከቱት ብሉይ ኪዳንን ለካስ ብሉይ ኪዳንም የሚናገረው አሕዛብና አይሁድ የሚባል ክፍፍል አለመኖሩን ይናገራል። የወደቀችውን የዳዊትን ድንኳን ምን አደርጋለሁ? አነሳለሁ ይልና አሕዛብም ወደ እሷ ይገባሉ ነው የሚለው። ነገር ግን አልገባቸውም። ስለዚህ ነው ጳውሎስ ምንድን ነው የሚለው? ሚስጥሩ ቀድሞ ለነበረው ትውልድ አልተገለጠም፣ አያውቁም ነበር። ተጽፏል፣ ግን አይናቸው ተይዟል፣ አልገባቸውም። ተጽፎ ነበር እንዴ? አያውቁትም። ምክንያቱም አይናቸው ተይዟል፣ አዜም ድንዛዜ ተደርጎባቸው ነበር በእግዚአብሔር ፕሮግራም። ስለዚህ አልተገለጠላቸውም ሚስጥር። እነሱ ብቻ አይምሰሏችሁ፣ የገዛ ደቀ መዛሙርቱ የክርስቶስ ደቀ መዛሙርት እንኳን ይሄን አያውቁም ነበር። ከትንሣኤው በኋላ እንኳን ሳይቀር አያውቁም። መንፈስ ቅዱስ ከወረደባቸው እንኳን በኋላ አያውቁም ነበር። እነ ጴጥሮስ ራሳቸው ታስታውሳላችሁ። ቆርኔሌዎስ ቤት ጳውሎስ ጴጥሮስን ለመውሰድ ጌታ መከራ ላይ ያየው ምን አሳየው? የሆነ ከማይበሉ በአይሁድ ባህል አጸያፊ የሚመስሉ አራት እግር ያላቸው የሚሽከረከሩ ምናምን አይነት ነገር አሳየውና አርደ ብላ ሲለው እርኩስና የሚያጸይፍ በልቼ አላቅም አለ። ጌታ ምን ብሎ መለሰለት? ማንንም እርኩስ እንዳይል አስተማረው አይደለ? በኋላ መንፈስ ቅዱስ ራሱ በግልጽ ተናገረውና ሰው ልክልሃለሁ ሳትጠራጠር አብራቸው ሂድ አለው። ቆርኔሌዎስ ቤት አሕዛብ ቤት ሄደ፣ አብሮ በላ ጠጣ፣ ወንጌል ነገራቸው። መንፈስ ቅዱስ በእነሱ ላይ ወረደ። ከዛ በኋላ ጴጥሮስ እንደዚህ ብሎ ነገራቸው። ታውቃላችሁ እናንተ በአይሁድና በአሕዛብ መካከል መቀራረብ እንዳይኖር እንደተነገረን የኛ ስርዓት እንደማይፈቅድልን ታውቃላችሁ። እግዚአብሔር ግን ማንንም እርኩስና የሚያስጸይፍ እንዳልል አስተማረኝ፣ ነገረኝ አላቸው። በዚህ ምክንያት ነው እኔ ላይ ትልቅ ስራ ተሰርቶ ነው የመጣሁት፣ ድንገት አልመጣሁም። እግዚአብሔር አመለካከቴን ለውጦ ጣልቃ ገብቶ አስተምሮት በልዩ ራእይ አሳይቶት መንፈስ ቅዱስን ልኮ ነው ጴጥሮስን ቆርኔሌዎስ ቤት እንዲመጣ ያደረገው። እሱ ብቻ አይደለም። ከዛ በኋላ አገልግሎ የተወሰነ ቀናት ቆይቶ ሲመጣ ደግሞ የቀሩት አይሁድ አገልጋዮች በክርስቶስ ኢየሱስ ያሉት እሳት ጎርሰው እሳት ለብሰዋል የጠበቁት ጴጥሮስን እንዴት ምን ሲደረግ ሄድክ? ከዛ ማስረዳት ነበረበት፣ መተንተን ነበረበት። መንፈስ ቅዱስ በእነሱ ላይ ሲወርድ እኔ እከለክል ዘንድ ማን ነኝ? ራሱ እግዚአብሔር ከመረጣቸው ብሎ ተከራከረ። ታውቃላችሁ። ስለዚህ ምንድነው መሰላችሁ በአይሁድና በአሕዛብ መካከል የጥል ግድግዳ የሚባለው እንደፈረሰ እነ ጴጥሮስ አልገባቸው ነበር። መጀመሪያ ራሳቸው እነ ጴጥሮስ ተራውን ሌላውን ሰው ተውት። ለዚህ ነው ቀድሞ የነበረው ትውልድ አልገባውም። አሁን በመንፈስ እንደተገለጠው፣ አሁን ለአዲስ ኪዳን ሐዋርያትና ነቢያት እንደተገለጠው ቀድሞ የነበረው ትውልድ አያውቅም ነበር ይሄን ብሎ ጳውሎስ የሚናገረው ለዛ ነው። ምዕራፍ 2 ላይ እንደምትመለከቱት እዚህ ኤፌሶን ላይ ከቁጥር 14 እስከ 15 ላይ እሱ ሰላማችን ነው፣ ሁለቱን ያዋሃደ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ከሁለታቸው አንድን አዲስ ሰው በራሱ አምሳል የፈጠረ ብሎ ይነግረዋል አይደለ? ጳውሎስን ማን ነው ጌታን? ምን ማለት ነው? ጌታ ይሄን ሚስጥር ገልጧል በአዲስ ኪዳን። ሚስጥሩ የሚለው ይሄንን ነው። ብሉይ ኪዳን ላይ ግን ይሄ ሚስጥር አልተገለጠላቸው ነበር። አሁን ግን ምንድነው? የለም ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አሕዛብ የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ ሁሉ በክርስቶስ አንድ ነው ብሎ ገላትያ 3:28 ላይ ተናገረ። አዲስ ኪዳን ላይ በጣም በስፋት ይሄ አለ። ብሉይ ኪዳን ላይ ግን አይታሰብም። ይሄ ተቀምጦ አብሮ ማውራት አይታሰብም። አብሮ መብላት አይታሰብም። አንዱ ሌላው በጎ ማሰብ በፍጹም አይታሰብም። እንዳውም አንድ ልማድ አላቸው አይሁዶች ታውቃላችሁ። ከገበያ ከምናምን ሲመጡ ስንት ጊዜ እጃቸውን ይታጠባሉ? 7 ጊዜ እጃቸውን ይታጠባሉ። ከገበያ የሆነ ተገበያይተው ሲመጡ ቤታቸው እንደገቡ የመጀመሪያ ተግባራቸው እጃቸውን 7 ጊዜ ፈትገው መታጠብ ነው። ለምን ከተባለ መንገድ ላይ አሕዛብን ነክተዋል። ሲገበያዩ እቃ ምናምን ሲለዋወጡ ተነካክተዋል። ስለዚህ 7 ጊዜ ካልታጠቡ ምግብ አይበሉም ነበር ይላል መጽሐፍ ቅዱስ ሲናገር። ይሄን ያህል ጥላቻ፣ ይሄን ያህል ባይተዋርነት ነበር በአሕዛብና በአይሁድ መካከል። ጳውሎስ ግን ሚስጥሩ ድሮ የተሰወረው አሁን ተገለጠ፣ አንድ ሆነናል ይላል። የጥል ግድግዳ ፈረሰ። ክብር ለጌታ ይሁን። እኛ በመጋረጃ በማይከደን ፊት የጌታን መልክ እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ከክብር ወደ ክብር የምንሻገረው በአንድ አካል ነው።
ስለዚህ ይሄ የአዲስ ኪዳን ሚስጥር ነው። ጳውሎስ እዚህ ቦታ ላይ እንዴት አስደናቂ ሚስጥር ነው ተመልከቱ እያለ ይናገራቸዋል። አስደናቂ ሚስጥር ነው ወገኖች። ይሄ ብሉይ ኪዳን ላይ ለነበረ ሰው ይሄን ማሰብ አይቻልም። በጣም ከባድ ነገር ነው። በፍጹም አይቻልም። አይሁዳውያን ለአሕዛብ የነበራቸው ጥላቻ፣ የነበራቸው ትርጉም፣ የነበራቸው አመለካከት እጅግ በጣም ከባድ ቃል ነበር የሚጠቀሙት የነበረው። እና አሁን ግን ጳውሎስ ይሄ ሚስጥር እንዴት እንደተገለጠ በመናገር ለአዲስ ኪዳን ሐዋርያ። ከዛ በኋላ የጳውሎስን አገልግሎት ደግሞ እስኪ እንመልከት። የጳውሎስ አገልግሎት ከ7 እስከ 9፣ ከቁጥር 7 እስከ 9 ላይ እንደዚህ ይለናል ስለ ራሱ አገልግሎት። እዚህ ጋር ሁለት በጣም አስገራሚ ቃሎችን ጳውሎስ ይጠቀማል። እዚህ ላለን ለሁላችን ለአገልጋዮች ዛሬም ትልቅ ትምህርት የሚሰጥ ቃል ነው ጳውሎስ የሚጠቀመው። አንደኛው አገልጋይ የሚለው ቃል ነው። ሁለተኛው እንደ ኃይሉ ስራ የሚለው ቃል ነው። ሁለቱ ላይ በጣም እንድታሰምሩልኝ እፈልጋለሁ። በኋላ መመለስባቸዋለሁ። አገልጋይ የሚለው ቃል በግሪኩ ዲያቆኖስ ወይም ዲያኮኖስ የሚል ነው። ቀጥተኛ ትርጉሙ ሎሌ፣ ባሪያ ማለት ነው። የራሱ የሆነ ማንነት፣ የራሱ የሆነ ክብር፣ የራሱ የሆነ ስም እንኳን የሌለው ባሪያ ማለት ነው። ወገኖች አገልጋይነት ንግስና አይደለም። አገልጋይነት ዝቅታ ነው። አገልጋይነት ሎሌነት ነው። አገልጋይነት ክርስቶስ ኢየሱስ እንዳስተማረ ዝቅ ብሎ የሌላውን እግር ማጠብ ነው። አገልጋይነት በሌሎች ላይ መቀማጠል አይደለም። በሌሎች advantage መውሰድ አይደለም። አገልጋይነት በአዲስ ኪዳን ትርጉም እና ዝቅ ያለውን ቦታ ነው የሚጠቀመው። ጳውሎስ ሐዋርያ ወይ ደግሞ ሌላ የከበረ ስያሜ መጠቀም ይችላል። ነገር ግን በአብዛኛው ራሱን ሲገልጽ ስትመለከቱት ጳውሎስ አገልጋይ ነው የሚለው። ቆላስይስ 1:23 ላይም እኔ አገልጋይ ሆንኩኝ የዚህ ይላል። እኔ ባሪያ ሆንኩኝ ለዚህ ነገር። ሮሜ ላይም ለዚህ ነገር ባሪያ ሆንኩኝ ምዕራፍ 15 ላይ ስለ ባርነቱ ጳውሎስ ደጋግሞ ይናገራል። ራሱን በጣም በጣም ዝቅ አድርጎ ይመለከታል። ሁለተኛ ደግሞ እንደ ኃይሉ ስራ ይላል። ምን ማለቱ ነው? የዚህ አገልግሎት የኃይል አቅርቦቱ የጳውሎስ አቅም አይደለም፣ የጳውሎስ experience አይደለም፣ የእግዚአብሔር ኃይል እንደሆነ ያስቀምጣል። ጴጥሮስም የተናገረውን እዚህ ጋር መጥቀስ ይቻላል። አንደኛ ጴጥሮስ 4:11 ላይ ምንድን ነው የሚለው? ማንም ሲያገለግል እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ማለት ኃይል ከየት አመጣው? እኔ ኃይል የለኝም። ስለዚህ ቅድም እንዳልኳችሁ ባሪያ ነኝ ካለ ባሪያ ማለት የራሱ ምንም ነገር የለውም። ስለዚህ ያለው ነገር እያንዳንዱ የሚገለገልበት እንኳን ነገር የራሱ አይደለም። የሚገለገልበትን ተውት፣ ሰውየው ራሱ ሰውነቱ የራሱ አይደለም። አንድ ባሪያ በዛን ዘመን ቋንቋ፣ አሁን አዲሱ ትርጉሞች ላይ ባሪያ የሚሉትን ቃሎች ሁሉ አገልጋይ በሚል ለውጠዋቸዋል። ምናልባት offensive term ነው፣ ያስከፋል ሰዎችን ባሪያ የሚለው ነገር ግን ትክክለኛው term እሱ ነው። ባሪያ የራሱ ማንነት የለውም። ባሪያ የሚገለገልበት ዕቃ የእሱ አይደለም። የሚገለገልበት ሰውነት ሳይቀር የእሱ አይደለም። ስለዚህ እንደ ኃይሉ መጠን ነው ይላል። በእኔ አይደለም በሱ ነው ማገለግለው ብሎ ራሱን በዛ ሲያስቀምጥ ትመለከታላችሁ። እና ምንድነው አገልግሎቱ? አገልግሎቱን ሲገልጠው እንደዚህ ይላል፣ ፍለጋ የሌለውን የክርስቶስን ባለጠግነት መግለጥ። አስገራሚ ቃል ነው። በሌላ አነጋገር ሊነገር የማይችል፣ ሊብራራ የማይችል፣ ፍለጋ የሌለው explain የማይደረግ፣ ሊደረስበት የ unsearchable የሆነ የክርስቶስን ባለጸግነት መግለጥ። እዚህ ጋር በደንብ እንድሰሙኝ እፈልጋለሁ። ብዙ አገልጋዮች አሉ። ለምሳሌ አሁን እዚህ ከተማ አላቅም፣ አዲስ አበባ ከተማ ላይ በየመንገዱ የሚያስቸግራችሁ የብዙ አይነት ነገር የሚያስተዋውቅ ሰው ነው። Real estate የሚያስተዋውቅ፣ ባንክ የሚያስተዋውቅ፣ የተለያየ ነገር የሚያስተዋውቁ ሰዎች ይመጣሉ። የኛ real estate፣ የኛ ባንክ ምናምን ብለው ከፍ አድርገው ይነግሯቸዋል። ምን ጥቅም እንዳለው፣ ምን ኃይል እንዳለው፣ ምን ክብር እንዳለው፣ ምን ምናምን ጥቅማ ጥቅም እንዳለው ይነግሯቸዋል። ጳውሎስ የሚናገረው እኔ አገልጋይ የሆንኩለት፣ እኔ ባሪያ የሆንኩለት፣ እኔ አዋጅ ነጋሪ የምስራች ተናጋሪ የሆንኩለት ፍለጋ የሌለው የክርስቶስ ባለጸግነት ነው ይላል። አሜን። ፍለጋ የሌለው የክርስቶስ ባለጸግነት፣ ከእስከ የሌለው፣ ድንበር የሌለው፣ ዳርቻ የሌለው፣ መጨረሻ የሌለው፣ መጀመሪያ የሌለው፣ ምኑን ተናግሮ ምኑን እንደሚያቆም የማይታወቅበት እጅግ በጣም አስደናቂ የእግዚአብሔርን ባለጸግነት ነው የምናገረው ብሎ ያስቀምጣል። ቆላስይስ ላይ ምዕራፍ 2 ቁጥር 2 ጀምሮ ስትመለከቱት እግዚአብሔር ማን ክርስቶስ ኢየሱስን ምን ይለዋል? የተሰወረ የጥበብና የእውቀት ሁሉ ሀብት እሱ ነው ይላል። Treasure ነው፣ ባንክ ነው ማለት ፍለጋ የሌለው መቋጫ መጨረሻ የሌለው የእግዚአብሔር ሀብት እሱ ነው ብሎ ያስቀምጣል። እሱን ነው የምናገረው ብሎ ያስቀምጣል። ነገር ግን የሚገርመው ይሄንን የምናገረው እኔ፣ ንግግሩን ተመልከቱ፣ አገልግሎቱን ተመልከቱ። አሁን ሁለት ነገሮች እንድታነጻጽሩ እፈልጋለሁ ወገኖች፣ በደንብ ስሙኝ። ሁለት ነገሮችን ጎን ለጎን አስቀምጣችሁ አነጻጽሩልኝ። አንደኛ አገልግሎቱን። አገልግሎቱ ምንድን ነው ከተባለ ፍለጋ የሌለው የክርስቶስን ባለጸግነት ማወጅ። ተነግሮ ተጽፎ ተዘምሮ ተስሎ የማያልቀውን የክርስቶስን ባለጸግነት ማወጅ ነው ስራው። Job description ኑ፣ የስራ ድርሻው፣ የስራ መደቡ እሱ ነው። የስራ መደቡ ማጣሪያ የሚባል መጣሪያ የሚባል አለ ለኛ ሀገር። ትኬት ቆራጭ ለምሳሌ ምንድን ነው የምትሰራው? ትኬት መቁረጥ ነው አይደለም? ገንዘብ ባንክ ደግሞ teller ዋ ምንድን ነው የምታደርገው? ገንዘብ መቀበልና መስጠት ነው አይደለም? እያንዳንዱ የስራ መደብ እዚህ ምድር ላይ ይገለጻል። በቃ ከዚህ እስከዚህ ነው። ጳውሎስስ ፍለጋ የሌለውን የክርስቶስ ባለጸግነት መናገር፣ ገደብ የሌለው ድንበር የሌለው አስደናቂ ስራ ነው። ይሄን ይናገርና ይሄ ለማን ተሰጠ ይላል? ከቅዱሳን ሁሉ ለማንስ ለኔ። እንዴት አይነት paradox ነው! እንዴት አይነት እርስ በራሱ የሚስማማ የማይመስል ነገር ነው። ይሄን የመሰለ ትልቅ ነገር ተነግሮ ተጽፎ የማያልቅ ነገር እንዴት ከቅዱሳን ሁሉ ለሚያንስ ሰው ይሰጣል? የሆነ ቦታ ስህተት የተፈጸመ አይመስልም? ይኸውላችሁ ብዙ ሚዲያ ስለምትከታተሉ የምታውቁትን ነገር ልንገራችሁ። ታላላቅ ድርጅቶች የ brand ambassador ሲያደርጉ ሰዎችን ታውቃላችሁ? እገሊት እንትና ለሚባለው ድርጅት የ brand ambassador ነት እንትን ተቀበለች ተፈራረመች ሲባል ታውቃላችሁ አይደለ? ምን ስለሆነች? Miss ኢትዮጵያ ስለተባለች፣ ታዋቂ ፊልም actor ስለሆነች፣ መዓት ሺህ ተከታይ follower ስላላት፣ መልከ መልካም ስለሆነች፣ የሆነ ነገር ስላላት። እዚህ ምድር ላይ አምባሳደር የሚኮነው status ኣችን ከሰዎች ሁሉ የበለጠ ከፍ ካለ ነው። መንግስታት አምባሳደር ሹመት የሚሰጡ ስለማን ነው? ባለሙሉ ስልጣን እንደራሴ ተብሎ የሚሾመው ማን ነው? በጥበብም በእውቀትም በባህሪም በሁሉም ነገር ከሰዎች ሁሉ የተለየ ሰውዬ ታድሎ እንላለን። አሜሪካ አምባሳደር ተደርጎ ተሾመ፣ ባለሙሉ ስልጣን አምባሳደር ተደረገ። አስደናቂ ነው። ወይ ደግሞ ዩኒሴፍ አምባሳደር አደረገው እና እነ ማራዶና ማን የሚባሉ ተጫዋቾች አሉ፣ እነ ሜሲ እነ ምናምን፣ ወይ ፊልም actor ታዋቂ ታዋቂ ሰዎችን አምባሳደር የሚያደርገው ዩኒሴፍ ወይም ምናምን UNHCR አምባሳደር። ተራውን ሰው አምባሳደር አያደርጉም። ምክንያቱም እነሱ የከበሩ ናቸው። ጌታ ግን የኔ ተጠሪ የሆነ የኔን ታላቅነት ፍለጋ የለውም ባለጸግና የምትናገረው ከቅዱሳን ሁሉ የምታንሰው አንተ። ይሄ አብሮ የሚሄድ የማይመስል አነጋጋሪ ነገር ነው። ግን ለምን እንደዚህ ሆነ? ቅድም ላይ ተናገርኩ፣ የኃይሉ ታላቅነት ከኔ አይደለም ከሱ ነው። በጸጋ ነው ይሄ አገልግሎት። ማንም በራሱ ይሄን ማድረግ አይችልም። አሁን ያቺ አምባሳደር የተደረገ ሴት የሆነ ዳይፐር አምባሳደር የሆነች፣ የሆነ ሳሙና አምባሳደር የተደረገ ሴት ለምን የተደረግሽው ብትሏት መልኬ ትላለች። አይደለም እንዴ? የሆነ ነገሯን የሰራችውን ፊልሞች ታዋቂነቷን፣ ዝናዋን ተመልከት፣ በኢንስታግራም ላይ ስንት ሚሊዮን ሰው እንደሚከተል ትላችኋለች። ይሄንን የክርስቶስ አገልጋይ የተደረገ ሰው በምን ሲባል ምን ይላል? ከድካሜ በቀር የማውቀው ምንም የምጠቅሰው ነገር የለም ይላል። ወገኖች አንድ ነገር አንድ ሚስጥር ልንገራችሁ። እግዚአብሔር በጣም እንዲጠቀምባችሁ ትፈልጋላችሁ? ከማንም ሰው በላይ አሁን ጊዜ ትንቢቱ ሁሉ ራሱ እኮ በቃ እንትን ነው፣ ተውት፣ ወደዛ ውስጥ አልገባም። ነገር ግን አስደናቂ የእግዚአብሔር አገልጋይ መሆን ከፈለጋችሁ፣ የዚህ ታላቅ ጌታ አምባሳደር መሆን ከፈለጋችሁ መስፈርቱ ከሁሉ ያነሰ መሆን ነው። The least የመጨረሻው መሆን ማለት ነው። የመጨረሻው ረድፍ ላይ ካላችሁ እናንተ ትፈልጋላችሁ። አመልክቱ። የመጨረሻ ረድፍ ላይ ያላችሁ ሰዎች አምባሳደር ያደርጋችኋል ንጉሱ። ባለጸግነቱን የምትናገሩት እናንተ ትሆናላችሁ። አዲስ ኪዳን ላይ ብቻ አይደለም፣ ብሉይ ኪዳን ላይም እግዚአብሔር ታላላቅ ስራ የሰራባቸውን ሰዎች ብትመለከቱ ያስደንቃችኋል። ንዕማን ታላቅ የሶሪያ ጀነራል ነው አይደለ? አሸናፊ ድል ነሺ ምናምን፣ ግን ለምጻም ነበር ይላል መጽሐፍ ቅዱስ። ገናና አሸናፊ ጀግና ሆኖ ግን ለምጻም ነበር ይልና ከለምጹ እንዲፈወስ ያደረጉትን ሰዎች credit የሚሰጣቸው ሰዎች የምትጠቅሱ የመጀመሪያው የቤት ሰራተኛ ነች። ቤት ውስጥ የቤት ሰራተኛ ስሟም ስምም የላትም። የቤት ሰራተኛ ምን ሰማል እንኳን በዛን ዘመን አሁን ማነሽ እገሌ ያለ የሚባለው የለም። አንድ የቤት ሰራተኛ መጣችና ጌታዬ እኮ የእስራኤል ቢሄድ አይደለ የመጀመሪያ ምክንያት ማነች? አንዲት ገረድ በእድሜ ትንሽ በ status ዝቅ ያለች፣ ከዛስ ተቆጥቶ ውሃ ውስጥ ብቅ ጥልቅ በል ሲል ተቆጥቶ ሲሄድ ኧረ ጌታችን ምን ችግር አለ ያሉትን ምኖች ናቸው? ሎሌዎቹ፣ ባሪያዎቹ። ስለዚህ ወንድና ሴት ባሪያዎቹ በአንድነት ተቀናጅተው ያንን ሰውዬ ከለምጽ ገላገሉት። ታላቅ ፈውስ፣ ታላቅ ማዳን ሆነ። በማን? በትንንሽ ሰዎች። እግዚአብሔር በትንሽ ሰዎች ነው የሚጠቀመው። እስራኤል ልንገራችሁ፣ ትልቁን የምስራች የተናገሩት በኤልሳ ዘመን አራት ለምጻሞች ናቸው ለእስራኤል። ለንጉሥ ቤት ተናግረው እስራኤልን ያሳረፉት አራት ለምጻሞች። ዳዊት በቤተሰቡ ዓይን እንኳን የተረሳ ሰው ነው የእስራኤልን ተግዳሮት ያስወገደው። ወገኖች እግዚአብሔር እንዲጠቀምባችሁ ትፈልጋላችሁ? እንግዲያውስ ከሰው ሁሉ የምታንሱ መሆናችሁን ተቀበሉ። ባልንጀራችሁ ከእናንተ እንደሚሻል በትህትና ቁጠሩ። ባዶ ሁኑለት። ባዶ ከሆናችሁ ይጠቀምባችኋል። ምክንያቱም ክሌም የላችሁም መጨረሻ ያው እንደዚህ ስለሆንኩኝ አትሉም። ስለዚህ ጳውሎስ ይህን አስደናቂ ነገር ይነግረናል፣ አገልግሎቱን ይነግረናል። እስከ ወደ ሚስጥሩ ሊሄድ የሚስጥሩ መግለጥ ዓላማ ምንድን ነው? ለምን ተገለጠ ሚስጥሩ የሚለውን ዓላማውን ይነግረናል። ይሄ ቅድም ሚስጥሩን ተናገረን፣ አሕዛብና ሕዝቡ በአንድነት እንዲወርሱ ዓላማውስ ምንድን ነው ሲባል አስደናቂ ነገር ይናገራል። በሰማያት ስፍራ ያሉ አለቆችና ስልጣናት ያዩ ዘንድ። አንድ ጊዜ ቀና በሉልኝ እስኪ። እዚህ ጋር ብዙ ሰዎችን ብናቆም፣ አይናቸው ያልተገለጠ ብዙ ሰዎችን ብናቆም፣ ምናልባት አንድ ባለጸጋ የሆነ ሰው ብናመጣ እዚህ አበሻ የሚሆን ፈረንጅ እና ወደዚህ ተመልከት ቢባል ምን ይላል መሰላችሁ? ጎስቋላ ሰዎች ተከማችተዋል ይላል። Brand የሆነ ልብስ እንኳን ያደረገ ብዙ ሰው አላይም ይላል። በመልክ ኮስምን ያሉ፣ በቁመት በምናምን እጥር ያሉ ብዙ የማይማርኩ ሰዎች ይላል። በእግዚአብሔር መንፈስ አንድ ሰው ሲመለከት ግን እንደዚህ ይላል፣ የክብር ጸዳል ያበራል ይላል። አንተ በመረጥከው ሕዝብ ላይ የእግዚአብሔር ክብር ጸዳል ያበራል። ሰዎችን ብቻ አይደለም መላእክትን ሳይቀር ያስጎመጃል። በሰማያዊ ስፍራ ያሉ አለቆችና ስልጣናት እያዩ ይደነቁ ዘንድ ነው እናንተ የተጠራችሁት። ወገኖች በደምብ ሚስጥሩ ይሄ ነው። ሚስጥሩ ዓላማው ምንድን ነው? በሰማያዊ ስፍራ ያሉ አለቆች፣ ተራዎቹ አይደሉም። አለቆቹ እነ ሚካኤል እነ ገብርኤል አለቆቹ እነ ስልጣናቶቹ በዚህ ጸጋ impressed የሆኑ ይደነቁ ዘንድ ነው። ስለዚህ በሰው ዓይን የማትገቡ መላእክትን ታስደንቃላችሁ። አለቆችና ስልጣናት በእናንተ ይገረማሉ። ቤተ ክርስቲያን ውስጥ በፈሰሰው የእግዚአብሔር ጸጋ በጣም ይደነቃሉ። ይሄን መጽሐፍ ቅዱስ በየስፍራው ነው የሚናገረው። ለምሳሌ ጴጥሮስ ሲናገር አንደኛ ጴጥሮስ 1:12 ላይ መላእክቶች ሊያዩት ይመኛሉ ይላል። እዚህ የሚደረገው ነገር መላእክትን ያስገርማቸዋል። እንዴት መሰላችሁ የሚያስገርማቸው? ተራ ነገር ልንገራችሁ። ወንጌል ትመሰክራላችሁ አይደለም? ወንጌል ስትመሰክሩ አንድን ሰው ከጨለማ ወደሚያስደንቅ ብርሃን እንዲመጣ ምክንያት ትሆናላችሁ። ዳግመኛ እንዲወለድ ምክንያት ትሆናላችሁ። በሰማይ መልአክ ዘንድ ምን ይደረጋል? ታላቅ ደስታ። ሉቃስ 15 ላይ እንደሚናገር ምን ማለት መሰላችሁ? መልአክ የሚያውቀው 80,000 ሰው በአንድ ቀን ጨርግዶ መሄድ ነው ያውቃል። አንድ ሰው ማዳን ግን አይችሉም። ያ ጸጋ አልሰጣቸውም። መላእክት የሚችሉት ይሄንን ነው። ፈረስ ያደርሳል እንጂ አይዋጋም ብለው አቁሞ መሄድ ነው። ወንጌል ሰብኮ የሰዎች ልብ ተለውጦ ከዘላለም ሞት ወደ ዘላለም ሕይወት እንዲመልሱ የማድረግ ስልጣን ያለው church ውስጥ ነው። ይሄ ጸጋ ይገርማቸዋል። የተዋጀ ሕዝብ ሲዘምር ይገርማቸዋል። መላእክት በዝማሬ impress እንደሚሆኑ ታውቃላችሁ። ዳዊት እንደዚህ ይላል፣ በመላእክት ፊት እዘምርልሃለሁ ይላል። የዝማሬዎቻችን ታዳሚዎች መላእክት ናቸው። ታውቃላችሁ ይሄንን ሰው ይገርማቸዋል። የዳነ ሰው ሲዘምር ይገረማሉ። ጸጋው ይገርማቸዋል። የእግዚአብሔር ጸጋ አሰራሩ ይደንቃቸዋል። እና እግዚአብሔር ቤተ ክርስቲያን ከግራም ከቀኝም ከምስራቅ ከምዕራብ አሕዛብን አይሁድን አንድ አድርጎ በሰማይ ያሉ አለቆችን እልፍ አላፋት መላእክትን ማስደነቅ ፈልጓል። ይሄ ነው ዓላማው። ብሉይ ኪዳን ላይ የነበረ አንድ ታሪክ ልንገራችሁ። አጠቃላይ የተለመደ አንድ trend ነበር። ምን ያደርጋሉ መሰላችሁ? ነገስታት ብሉይ ኪዳን ላይ ነገስታት ድግስ ይደግሳሉ። ድግሳቸው ሁለት ነገሮች ነው ዓላማው። ለምሳሌ አስቴር ምዕራፍ 1 ላይ ሄዳችሁ ተመልከቱ። አስቴር ምዕራፍ 1 ላይ ሄዳችሁ ስትመለከቱ ቁጥር 4 ላይና አስቴር ቁጥር 4 ላይና ከቁጥር 10 እስከ 11 ስትመለከቱ እንደዚህ ይላል። የንጉሱን ክብር የንጉሱን ብልጽግና ያዩ ዘንድ ነው የሚጠራቸው። እነዛ ነገስታት ይጠራል። አርጤክስስ ግብዣ አዘጋጀ። ከዛ ብዙ መኳንንትን ጠራ። ከዛ መጨረሻ ያደረገው እንደዚህ ነው። ውበቷን፣ ግርማዋን፣ ድምቀቷን ለማሳየት ስለፈለገ ሚስቱን እንዲያመጡለት ተናገረ። አስጢንን አምጡልኝ አለ። ለምን ይላል እዛ ቁጥር 10 እና 11 ላይ መልኳን፣ ማማሯን፣ ጌጧን፣ ውበቷን ሊያሳያቸው ፈልጎ። በሚያሳዝን መንገድ ግን አስጢን ምን አለች? እምቢ ብላ ቀረች አይደል? በኋላ በሷ እግር አስቴር ገባች። ታሪኩን ግን በደንብ ያዙልኝ። ንጉሱ ግብዣ ለምን አዘጋጀ? በአጭር አነጋገር የሚስቱን ውበት፣ የሚስቱን ደምግባት፣ የሚስቱን ጌጣጌጥ፣ የሚስቱን ክብር ያዩለት ዘንድ መኳንንቶቹ። ቤተ ክርስቲያን የክርስቶስ ሙሽሪት ነች። ልዩ ልዩ ጸጋ ተጎናጽፋ በሰማይ ባሉ መላእክት ዘንድ እንድትታይ፣ በአለቆች ዘንድ እንድትታይ ነው ጌታ የፈለገው። ስለዚህ እኛን የሚታደሙት ምኖች ናቸው ካላችሁ መላእክት ይታደማሉ። ጉባኤው በተደረገ ቁጥር ይገርማቸዋል። ጸጋው፣ ዝማሬው፣ ምስክርነቱ ይደንቃቸዋል። የእግዚአብሔር ክብር ጸዳል ይታያቸዋል። ታያላችሁ እናንተ ይሄንን። ጳውሎስ እንደዚህ ይላል ለኤፌሶን ሰዎች ምዕራፍ 1 ቁጥር 18 እና 19 ላይ የልባችሁ ዓይኖች እንዲበሩ ጸልያለሁኝ፣ ምክንያቱም በቅዱሳን ዘንድ ያለው የርስት ክብር ባለጸግነት ይታያችሁ ዘንድ፣ አስደናቂ ባለጸግነት እንዳለ እዚህ ይታያችሁ ዘንድ ዓይኖቻችሁ ይከፈቱ። ዓይናችሁ ካልተከፈተ የምታዩት ብጉራም ፊት ነው የምታዩት። ዓይናችሁ ካልተከፈተ የምታዩት የሆነ ያደፈ ልብስ የለበሰ ሰው ነው የምታዩት። ዓይናችሁ ሲከፈት ግን አስደናቂ ጸጋ ቅዱሳን ውስጥ ታያላችሁ። መዝሙር ላይ እንደዚህ የሚል ቃል አለ። መዝሙር 68:35 ላይ እግዚአብሔር ድንቅ ነው አይደለም የሚለው፣ እግዚአብሔር በቅዱሳኑ ላይ እንዴት ድንቅ ነው! እግዚአብሔር ድንቅ ነው። የት ነው ድንቅነቱ? ሰማይን ማየት እና ማንም ሊቀርበው በማይችል ብርሃን ጌታ እግዚአብሔር የሚኖረው ድንቅነቱ በቅዱሳኑ ላይ ነው። ጌታ በቅዱሳኑ ላይ ድንቅ ነው። ስለዚህ በቅዱሳኑ ላይ ድንቅ ሆኖ ይታያል። እሱን እንዲያዩ ነው መላእክት ይሄን ምስጢር ያደረገው። Display ነች ቤተ ክርስቲያን፣ የክብሩ የታላቅነቱ የሞገሱ ማሳያ አድርጓታል። ስለዚህ ለዚህ ዓላማ ተፈልገናል ወገኖች። የከበረ ጥሪ ነው። እናስደንቃለን። በሰው ፊት ዓይን ማንሞላ፣ በጌታ ፊት ግን ዳዊት የተናገረው በጣም ይገርመኛል። ወንድሙ ረሳው፣ ወንድሞቹ እናትና አባቱ ረስተውታል። ወንድሙ ንቀውት ሰዎች እንደ ሚስቱ እንኳን ሜልኮል ናቀችው ይላል ዳዊትን። ይመጣና ዳዊት እንደ አንድ ባለማዕረግ ተመለከትከኝ ይላል። እግዚአብሔር ግን ዳዊትን እንደ ባለማዕረግ ነው የሚያየው። ወገኖች እናንተ ማንም እንደምንም ያያችሁ፣ እግዚአብሔር እናንተን display አድርጓችሁ የክብሩ ማሳያ እንድታደርጉለት ነው የፈለገው። መላእክትን፣ አለቆችን፣ ስልጣናትን ሊያሳያቸው ነው የሰበሰባችሁ። ይሄ የከበረ የሚስጥሩ ዓላማ ይሄ ነው። ከዚህ ተነስቶ የመጨረሻውን ማበረታቻ ቁጥር 13 ላይ ያለውን እንመልከት። እንደዛ ከሆነ እንግዲህ አትፈሩ፣ በእኔ በእስረኛው በጳውሎስ አትታክቱ። መታከት የሚባለው ተስፋ መቁረጥ፣ መዛል። እንደምታውቁት የእስረኛ ወዳጅ ነኝ ማለት አያኮራም። እስረኛው ዘመዴ ነው ወንድሜ ነው ማለት አያኮራም። አሳሪው ዘመዴ ነው ማለት ነው የሚያኮራው እንደ ሰውኛ ከታየ። ጳውሎስ ግን እንደዚህ ይላቸዋል፣ የእኔ መታሰር ምክንያት በእናንተ ውስጥ ይሄ ሁሉ ጸጋ እንዲመጣ ምክንያት አድርጓል። ጳውሎስ ባይታሰር ይሄ ሁሉ ክብር በእነሱ ዘንድ ባልመጣ፣ በሌላ አነጋገር ሞቱ በእኛ ሕይወቱ በእናንተ ይሰራል የሚላቸው ሁለተኛ ቆሮንቶስ 4:12 ላይ ሲናገር ሞቱ በእኛ እስሩ መንገላታቱ በእኛ ሲሆን ውጤቱ ምን ይሆናል? በእናንተ ደግሞ ምን ያመጣል? ክብር፣ ሕይወትን፣ በረከትን ያመጣል። ወገኖች በደንብ ስሙኝ፣ ያጠቃለልኩ ስለሆነች ልናገርና ልጨርስ። በተለይ እዚህ ያላችሁ አገልጋዮች potential ም የምታገለግሉ ሰዎች በደንብ ስሙኝ። ካልሞታችሁ ሌሎች ሰዎች መቆም አይችሉም። ሌሎች ሰዎች ማበብ አይችሉም። በእናንተ መጎሳቆል ምክንያት ሌሎች የሚያምርባቸው፣ በእናንተ መታሰር ነው ሌሎች ነፃ የሚወጡት። የእናንተ pain ነው ሌሎች gain የሚሆነው። Somebody's gain is somebody's pain ይባላል። የአንዱ ህመም ለአንዱ ማግኘት ይሆናል። የጳውሎስ መከራ ለፊልጵስዩስ፣ ለኤፌሶን ሰዎች፣ ለአሕዛብ አጠቃላይ ቤተክርስቲያን መባረክ ምክንያት ሆኗል። እሱ ባይታሰር፣ እሱ መከራ ለመቀበል ፈቃደኛ ባይሆን፣ እሱ ለመዋረድ ራሱን ባይሰጥ ኖሮ ዛሬ በአሕዛብ ቤተክርስቲያኖች ዘንድ የሚታየው መላእክትን የሚያስደንቀው ውበት ባልኖረ ነበር። ተራ ምሳሌ ልጠቀም። ችግረኛ እናትን አስቧት ባይምሯችሁ። እንጨት ለቅማ ሸጣ እንጀራ ጋግራ እሳት ጠብሷት ልጆቿን የምታስተምር ሚሊዮን እናቶች አሉ እንደዚህ አይነት እኛ ሀገር። ያቺ እናት ጠባሳ አላት። ምክንያቱም እሳት እንጀራ ስትጋግር ሰውነቷን ሽታዋ ደስ አይልም። ሰው ፊት የምትቀርብ አይደለችም። አይኗ የሞጨ ሞጨ ነው። ነገሯ በአጠቃላይ ደስ አያሰኝም። እንደዛ ደም ተፍታ ግን ያስተማረችው ልጅ PhD አግኝቶ ሲመረቅ የክብር ተሸላሚ ሆኖ ወርቅ ሲያጠልቅ ደስ ይላል አይደለም? እሷ እንደዛ ባትሆን እሱ እንደዛ ይሆናል? አይሆንም። እኔ እስረኛ የሆንኩት ለእናንተ ነው። ይሄን መከራ የምቀበለው ስለዚህ ክብራችሁ ነው። የኔ መታሰር ለእናንተ ምናችሁ ነው? ክብራችሁ ነውና እንዳትታክቱ። ክብራችሁ በሆነ ነገር ማፈር የለባችሁ። መላእክት ፊት የምትታዩ መላእክት የእናንተን ጉባኤ ለመታደም የሚሻሙባችሁ ሰዎች ሆናችሁ እንዴት ሰውን ታፍራላችሁ? መላእክት የሚጋፉበትን ጉባኤ ይዛችሁ ሰው ፊት እንዴት ትሸማቀቃላችሁ? እንዴት ታፍራላችሁ? ይላችኋል ጳውሎስ። ልታፍሩ አይገባም። ይሄን paradox ግን በደንብ ተመልከቱ። የጳውሎስ እስር፣ የጳውሎስ መንገላታት፣ የጳውሎስ መዋረድ ነው ለእነዚህ ሰዎች ክብር የሆነው። እንደውም በጣም የሚገርመኝ ቃል ልንገራችሁ፣ የሚያስደንቅ ቃል። መላእክቶች ጉባኤውን ሲያዩ ምን ይላሉ ብያቸዋለሁ። ምን ያደርጋሉ? ይደነቃሉ አይደል? እንደነሱ ባደረገን ይላሉ። አይሆኑም እንጂ ቢሆንላቸው ደስ የሚላቸው ከኛ ጋር አብረው ማሸብሸብ ይፈልጋሉ። ቢሆንላቸው ከዛ ሁሉ ክብራቸው ወርደው ከኛ ጋር አብረው ቢዘምሩ መላእክት ደስታውን አይችሉትም። በእናንተ ይደሰታሉ። እንደ ተራ ቋንቋ ልጠቀምና የእናንተን ቦታ ይመኛሉ። ስለዚህ ደስ ይላቸዋል በእናንተ። ጳውሎስን ሲያዩትስ ያፌዙበታል፣ ይቀልዱበታል። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ለመላእክት ለዓለም ሁሉ መጫወቻ ሆነናል ይላል። የታሰረውን ጳውሎስን አይተው ግን መደነቅ አይችሉም መላእክት። የታሰረውን ጳውሎስን በፌዝ ነው የሚያዩት። በጳውሎስ መታሰር ነፃ የወጡትን በጳውሎስ መታሰር የበለጸጉትን ቅዱሳን እያዩ ተደንቀው ጳውሎስ ላይ ሲመጡ ግን ያፌዛሉ። ለመላእክት መጫወቻ አድርጎናል፣ ለመላእክት መቀለጃ አድርጎናል ይላል ጳውሎስ። ባነበላችሁ እንደው በጣም ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 4 ላይ አውጥቼ በደንብ ስሙኝ፣ ቁልፍ ቃል ስለሆነ አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 8 ጀምሮ እያጠቃለልኩ ስለሆነ ከዚህ በኋላ የምናገረው ነገር የለኝም። አሁን ጠግባችኋል፣ አሁን ባለጸጎች ሆናችኋል፣ ያለ እኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ለዓለም ለመላእክትም ለሰዎች መጫወቻ ሆነናልና እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማለዳለን። እስካሁን ድረስ የዓለም ጠራጊ የሁሉ ጉድፍ ሆነናል። ጉድፉ እኛ ላይ ይጣላል፣ እናንተ ጻዕዳ እንድትሆኑ አምሮባችሁ እንድትታዩ እኛ ጉድፉን እንሸከማለን። ሞቱ በእኛ ሕይወቱ በእናንተ ይሰራል። ስለዚህ ወገኖች አገልጋዮች ሞቱን ካልወሰዱ የምታብብ ቤተክርስቲያን አትኖርም። አገልጋዮች suffer ለማድረግ ካልፈቀዱ የሚያስደንቅ የእግዚአብሔር ጸጋ ያለባት ቤተክርስቲያን አትገለጥም መቼም። የጳውሎስ ሞዴል ይሄ ነው። ስለዚህ አትፈሩ። በዚህ የፊልጵስዩስ መልእክት ላይ ያለውን ቃል ልጠቅስላችሁ ነው ጨርስ። 1:14 ላይ ፊልጵስዩስ ጳውሎስ እንደዚህ ይላል፣ በእኔ መታሰር ብዙ ሰዎች እንዳውም ተበረታተው ከፊት ይልቅ የበለጠ የእግዚአብሔር ወንጌል ለመናገር ደፈሩ ይላል። እንደዚህ ነው መሆን ያለበት። ዋጋ መክፈል ያስፈልጋል ወንጌል። ዋጋ የሚከፍሉ ሰዎች ሲመጡ ቤተክርስቲያን ታብባለች። ታብባለች ብቻ ሳይሆን ሙላቷ ላይ ትደርሳለች። መላእክት የሚደነቁባት ቤተክርስቲያን ትሆናለች። የጌታ ስም ብሩክ ይሁን።